ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ፣ ስለ ግብርና ብቻ እያስተዋወቀ ያለ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ከቦለቄ ጋር ተያይዞ ያገኘሁትን መረጃ ላካፍላችሁ ነው። ስለ ሀገራችን ቦለቄ ምርት ሂደትና እንደዚሁም ደግሞ አገራዊም ሆነ በአምራቹ ዘንድ ያለውን ጠቀሜታ በጥቂቱ የሚገልጽ ፕሮግራም ነው። ቦለቄ በሀገራችን በተለይም በኦሮሚያና በደቡብ ክልሎች በከፍተኛ ደረጃ የሚመረት ሰብል ነው። እነዚህ ክልሎች ከሀገሪቱ የቦለቄ ምርት ውስጥ ከፍተኛውን ድርሻ የሚይዙ ሲሆን ኦሮሚያ ከፍተኛውን ድርሻ ይይዛል። ቦለቄ ለብዙ ኢትዮጵያውያን በተለይም በደቡብ ስምጥ ሸለቆ ውስጥ ላሉ ገበሬዎች በተለይ ቀዩ ቦለቄ በጣም ወሳኝ የምግብና የገቢ ምንጭ ነው። በሀገራችን የቦለቄ ምርት በአብዛኛው በቀይና በነጭ ዝርያዎች ዙሪያ ወይም ያተኮረ ሆኖ በተወሰነ ደረጃ mottled የሚባለው አይነትም እንደዚሁ ይመረታል። ቀይ ቦለቄ በተለምዶ በደቡብ ክልል ባሉ ገበሬዎች ተመራጭ ነው። ነጭ ቦለቄ ደግሞ በዋነኛነት የሚመረቱት በኦሮሚያ ክልል በመካከለኛው ምስራቅ ስምጥ ሸለቆ ለውጭ ገበያ ተብሎ ነው። በእነዚህ ቀለም ስር በመጠናቸውና በቅርጻቸው ላይ ተመስርቶ በርካታ ዝርያዎች ከምርምር ማዕከላት ተለቀው እየተመረቱ ይገኛሉ። የቀይ ቦለቄ በአብዛኛው ለምግብ ዋስትና በተለይም በደቡባዊ ስምጥ ሸለቆ በሰፊው የሚመረትና የተለመደ አይነት ሲሆን በዚህ ስር በትንሽ፣ በመካከለኛና በትልቅ ቀይ ቦለቄ ተብለው በርካታ ዝርያዎች ከምርምር ማዕከላት ተለቀው እየተመረቱ ይገኛሉ። ልክ እንደዚሁ የነጩ ቦለቄ ላይም እንደዚሁ የተለያየ ትንንሽ ነጭ ቦለቄ፣ መካከለኛ መጠን ያላቸው፣ ትልልቅ እና የተለያየ ቅርጻቸውን መጠናቸውን መሰረት ተደርጎ በሁለቱ አይነት ቀለም ላይ በርካታ ዝርያዎችን እናገኛለን። እንደተባለው ያው ነጭ ቦለቄም በዋነኛነት የሚመረተው ለውጭ ገበያ ተብሎ ሲሆን በተለይም በመካከለኛው ምስራቅ ስምጥ ሸለቆ በሰፊው እየተመረተ ያለ አይነት ነው። ልክ እንደ ቀዩ በዚህም ስር በርካታ ዝርያዎች ተለቀው እየተመረቱ ነው። ከእነዚህ አይነት ቦለቄዎች ባሻገር ቅድም እንደጠቀሰው mottled እና ጥቁር ቦለቄ አይነቶችም እየተመረቱ እንደሆነ መረጃዎች ይገልጻሉ። ቦለቄ ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ያደርጋል። የምግብ ዋስትናንም ሆነ የውጭ ንግድ ገቢን ይሰጣል። አገራችን በአፍሪካ ቦለቄን ለውጭ ገበያ በማቅረብ በአንደኛ ደረጃ እንደተቀመጠች Tropical Legumes Hub ዘግቧል። ቦለቄ እንደምታውቁት በፕሮቲን፣ በፋይበር፣ በካርቦሃይድሬትስ፣ በበርካታ ቫይታሚኖች እና ማዕድናት የበለጸገ በመሆኑ ለምግብ ዋስትናና ጤናማ አመጋገብ አስተዋጽኦ ያበረክታል። በአገር ውስጥም ሆነ በዓለም አቀፍ ገበያ ከፍተኛ ፍላጎት መኖሩ ደግሞ ለአርሶ አደሮች ወይም ለገበሬዎች ጥሩ የገቢ አቅም እየሰጠ የሚገኝ ነው። ስለሆነም እንደው ቦለቄ በተሳካ ሁኔታ ለማልማት እንደው እያንዳንዱ ቦለቄ አምራች እንደው ማወቅ ካለባቸው የተወሰኑ ነጥቦችን በጥቂቱ ላካፍላችሁ። ተስማሚ ሁኔታዎች፦ ቦለቄ ከ15 እስከ 30 ዲግሪ ሴንቲግሬድ ባለው የሙቀት መጠን እና ሞቃታማ የአየር ጠባይ ባለባቸው አካባቢዎች ላይ እንደሚመረት መረጃዎች ይገልጻሉ። የተስማሚ የአፈር ሁኔታውን ስናይ ከ5.5 እስከ 7 የፒኤች መጠን ያለው፣ በደንብ መፋሰስ የሚችል ወይም ውሃ የማይቋጥር ለም አፈር ይመርጣል። መጠነኛ በሆነ ደረጃ ድርቅን ይቋቋማል። ነገር ግን በአበባና በ pod ምስረታ ወቅት የማያቋርጥ እርጥበት ይፈልጋል። ከ300 እስከ 600 ሚሊ ሜትር የዝናብ መጠን ባለባቸው አካባቢዎች በሰፊው መመረት ይችላል። በሀገራችን ቦለቄ ከባህር ጠለል እስከ 3000 ሜትር ከፍታ ባለው አካባቢ ላይ ሊመረት ይችላል። ነገር ግን በጣም ውጤታማና በተለምዶ ከ1400 እስከ 2000 ሜትሮች ባለው ከፍታ ጥሩ ሆኖ የሚመረትበት ሁኔታ እንዳለ መረጃዎች ይገልጻሉ። ከዝርያ አኳያ ያው ዝርያ ስናመርት ዝርያ ላይ መምረጥ መቻል አለብን። ይህም ምንድነው? የምናመርትበትን አካባቢ ከፍታውን መሰረት ያደረገ፣ የዝናብና የሙቀት መጠንን ግምት ውስጥ በማስገባት ለተለያዩ የ agro ecology zone ተስማሚ የሆኑ ዝርያዎችን ልንመርጥ ይገባል። ሌላው ቦለቄ እንደምታውቁት ያው በሀገር ውስጥም በውጭም ገበያ በጣም ይፈልገዋል። ስለዚህ የሸማቾችን ፍላጎት ወይም ምርጫ ላይ ትኩረት ልናደርግ ይገባል ዝርያ ስንመርጥ። ለምሳሌ የሀገር ውስጥ ገበያው ምን አይነት ቦለቄ ነው የሚፈልገው፣ የውጭው ገበያውስ የሚሉትን በሚገባ አይተን ተመራጭ የቦለቄ ዝርያዎችን ግምት ውስጥ ልናስገባ ይገባል። ሌላው ዝርያ ስንመርጥ ማየት የሚገባን ከበሽታ አኳያ ነው። የበሽታ የመቋቋም አቅምንም በተለይ በቦለቄ ሰብል ላይ በጣም familiar የሆኑ disease ኦች አሉ። እንደ angular leaf spot፣ bacterial blight እና rust የመሳሰሉት ቦለቄ ካለው ማሳ ላይ የማይጠፉ የተለመዱ በሽታዎች ናቸው እና እነዚህ የተለመዱ የቦለቄ በሽታዎችን የሚቋቋሙ ዝርያዎችን ቅድሚያ ልንሰጥ ይገባል። ቦለቄን በቀጥታ ዘሩን በመዝራት ነው የምናመርተው። ስንዘራ በመስመሮች መካከል 40 ሴንቲሜትር ክፍተት መፍጠር አለብን። በዘሮች መካከል ደግሞ 10 ሴንቲሜትር ጠብቀን ልንዘራ ይገባል። ብዙውን ጊዜ የሚመረተው እንደ ብቸኛ ሰብል ነው። ነገር ግን ከበቆሎ ወይም ከሌሎች ሰብሎች ጋር ተሰባጥሮም ሊዘራ ይችላል። ቦለቄ ሁለቴ ከታረመ በቂ ይሆናል። ይህም የመጀመሪያው ከበቀለ በሁለተኛው ሳምንት፣ ሁለተኛውን ደግሞ እስከ አምስተኛው ሳምንት ድረስ እንደ አረሙ ዳግም መውጣት አይተን ልናረም ይገባል ማለት ነው። ቦለቄ በተፈጥሮ በቅጠሉ የራሱ የሆነ canopy ስለሚሰራ ለአረም ምቹ ሰብል አይደለም። አንዴ ከዘጋ አረም ድጋሚ የማይበቅልበት ሁኔታ ይኖራል ማለት ነው። ከተባይና ከበሽታ አኳያ ቦለቄ ለክሽክሽ ወይም aphids፣ የቦለቄ ዝንብ ተባዮችና እንደ ቅድም ያው ጠቅሼላችኋለሁ እንደ common bacteria blight፣ anthracnose፣ angular leaf spot እና rust በሽታዎች የተጋለጠ ነው በአብዛኛው ማለት ነው። መደበኛ ክትትልና የተቀናጀ የተባይ መቆጣጠሪያ አሰራሮችን ተግባራዊ በማድረግ የሰብል ጤናና ምርትን ማሻሻል እንችላለን። በተለይ በቦለቄ ማሳ የማይጠፉትን ዋነኛ የቦለቄ በሽታዎችን መቋቋም የሚችሉ ዝርያዎች ላይ ትኩረት ማድረግ ያስፈልጋል። በአገር ደረጃ የመልካሳ ግብርና ምርምር ማዕከል የቦለቄን ምርምር እያስተባበረ በርካታ ዝርያዎች ወጥተው እየተመረቱ ይገኛሉ። በነገራችን ላይ ከመልካሳ ግብርና ምርምር ማዕከል ባሻገር በተለያዩ አካባቢዎች የተለያዩ የምርምር ማዕከላት ቦለቄ ላይ በሰፊው ስራ የሰሩበት ሁኔታ እንዳለ መረጃዎች ይገልጻሉ። በሐዋሳ የግብርና ምርምር ማዕከልም በዩኒቨርሲቲውም የተሰሩ በርካታ የወጡ ዝርያዎች አሉ። በሀረማያ ዩኒቨርሲቲ እንደዚሁ በርካታ ዝርያዎች የወጡበት ሁኔታ ነው ያለው። በሌሎችም የክልል ምርምር ማዕከላት በርካታ የቦለቄ ዝርያዎች እየወጡ ያሉበት ነው ያለው። ለዚህ ደግሞ ዋነኛው እንትን ቅድም እንደጠቀስኩላችሁ የሀገራችንን ዶላር ከሚያመጡ ሰብሎች ውስጥ ከቡናና ሰሊጥ በመቀጠል ቦለቄ በሶስተኛ ደረጃ ላይ ይቀመጣል እና demand ኡ ፍላጎቱ አለ። እንደዚሁ ደግሞ በተለይ በደቡብ ኢትዮጵያ በቀዩ ቦለቄ በተለይ ለምግብነት በጣም ተመራጭና ለአገር ውስጥም ገበያ የራሱ የሆነ አስተዋጽኦ ስላለው በተለያዩ አካባቢዎች በርካታ በርካታ ዝርያዎች ወጥተው እየተመረቱ እንደሆነ ለመግለጽ ያህል ነው። ከበሽታ አኳያ ሀገሬ እና ድሮምሳ የሚባሉ ዝርያዎች ዋና ዋና የቦለቄ በሽታዎችን የመቋቋም ችሎታ እንዳላቸው መረጃዎች ይገልጻሉ። ሚኦፍቱ የሚባል ይህ ዝርያ ደግሞ በተለይ እንደ rust፣ anthracnose እና halo blight ን በመቋቋም ይታወቃል። በተጨማሪም በተለመደው የባክቴሪያ በሽታም እና የ angular leaf spot ላይም መጠነኛ መቋቋምን እንዳለው መረጃዎች ይገልጻሉ። አነስተኛ ዘር ያላቸው small seeded የሆኑ genotype ኦች እንደ ራዝ 11፣ ራዝ 42 የመሳሰሉት genotype ኦች እነዚህን ለ common bacteria blight እንደዚሁ ደግሞ angular leaf spot፣ rust በሽታዎችን የመቋቋም ችሎታ እንዳላቸው መረጃዎች ይገልጻሉ። እነዚህ በሽታዎችም በብዛት በሚገኙባቸው አካባቢዎችም ተስማሚ እንደሆኑ ነው መረጃው ያገኘሁት መረጃ የሚገልጸው። ከምርት መሰብሰብ ጋር ተያይዞ የሚደርስበት ጊዜ እንደ የአየር ሁኔታና ዝርያው ከ70 እስከ 150 ቀናት ሊወስድበት ይችላል። ፍሬ የያዘው pod ወደ ቢጫነት ሲቀየርና ሲደርቅ ቦለቄ ይሰበሰባል። ከመከማቸቱ በፊት የእርጥበት መጠን መቀነስ አለበት ወይም 10% ሊሆን ይገባል። በ1 ሄክታር የሚገኘው ምርት እንደ ሁኔታዎች እና ዝርያዎች መለያየት ላይ ተመርኩዞ የተለያየ የምርት መጠን ልንሰበስብ እንችላለን። ነገር ግን በአግባቡ ይዘን ካመረትን በአማካኝ ከ1.6 እስከ 3.5 ቶን ሊመረት ይችላል። በሀገራችን በምርት መጠናቸው ከፍተኛ ሆነው ከተለቀቁና በሰፊው የተመረቱ ካሉ ዝርያዎች ውስጥ እንደ አዋሽ 2 ወደ 2.5 ቶን ምርት እንደሚሰጥ መረጃ ይገልጻል። ሰር 119 እና ሰር 125 የሚባሉት እስከ 3 ቶን ድረስ ምርት እንደሚሰጡ መረጃዎች ይገልጻሉ። ናስር የሚባል እንደዚሁ 2.8 ቶን ድረስ የሚሰጥ እና ሌሎችም በርካታ ዝርያዎች በምርምር ማዕከላት ወጥተው እየተመረቱ እንደሆነ መረጃዎች ይገልጻሉ። ቦለቄ እንግዲህ ናይትሮጅንን በማስተካከል የአፈር ለምነትን ያሻሽላል። ምክንያቱም ልክ እንደ ሌሎች የጥራጥሬ ሰብሎች ናይትሮጅንን fix አድርጎ ለሰብል በሚመች form ማዘጋጀት ስለሚችል ማለት ነው። ናይትሮጅን fix በማድረግ ይህም ለሰብል ፈረቃና ለሰብል ስብጥር ተመራጭ ያደርገዋል። ቦለቄ ልማት ላይ ምርጥ ተሞክሮዎችን በመከተል አርሶ አደሮች ከፍተኛ ምርትን ማረጋገጥ፣ የአፈርን ጤና ማሻሻልና የኑሮ ዋስትናን ማጎልበት ይችላሉ ይላል። ዛሬ እንግዲህ ስለ ቦለቄ ያገኘሁትን መረጃ በጥቂቱ ትንሽ ላካፍላችሁ ብዬ ነው በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። አወል ሲሪንቃ የግብርና ፕሮግራም ላይ እንደዚህ አይነት ችግሮች አሉ ካላችሁ በውስጥ ማውራቱ እንደዚሁ ደግሞ ስልክ እየደወሉ እንትን ማድረጉ ጊዜም ስለሌለ በ comment ስር አስቀምጡ ያሉ ችግሮች። እኔም ብቻ ሳልሆን በነገራችን ላይ ይህን ፕሮግራም የሚከታተል ሌላ specialized ያደረገ የግብርና ባለሙያም ምላሽ ሊሰጣችሁ ስለሚችል በ comment bar ላይ በዚህ በዚህ መልክ ብትሰራልን፣ እንደዚህ እንደዚህ አይነት ገጥሞኛል ብላችሁ ብትጽፉ ከኔ ብቻ ሳይሆን ከሌላም audience፣ ከሌላም ተመራማሪ ምላሽ ልታገኙ ስለምትችሉ በዛ መንገድ ብንለዋወጥ ይሻላል ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ቻው፣ bye bye።